ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን እያደመጣችሁ ነው። የዋዜማው የኢትዮጵያ ምሽት ዝግጅታችን ይቀጥላል ገና። አሁን ደግሞ ሌላ እንግዳም አለን፣ ዋዜማውን ከኛ ጋር የሚያሳልፍ ማለት ነው። ቅድም እንግዳችን ጎሳዬ ነበረ።
አዎ።
አሁን ደግሞ ሞክሼው ነው ጃኪ ጎሲም ያው ጎሳዬ ነው አይደለም የመዝገብ ስምህ? አዎ፣ ጎሳዬ ቀለሙ ወይም ጃኪ ጎሲ። እንኳን ደህና መጣ ጃኪ።
እንኳን ደህና ቆያችሁ። ስለጋበዛችሁ በጣም ደስ ብሎኛል።
እኛም ስለመጣ በጣም ደስ ብሎናል።
ለመላው ለኢትዮጵያ ሕዝብ ደግሞ መልካም የፋሲካ በዓል አለው።
በጣም አሪፍ ጃኪ። ባላምባራስ በጣም በጉጉት ሲጠበቅ የነበረ አልበምህ ዛሬ ወጣ። የመጀመሪያ አልበምህ ነው። ለነገሩን በነጠላ ዜማዎች ብዙ ዘፈኖች፣ ስንት ዘፈን ነው የሰራው? ከዚህ በፊት ረስተዋል።
እኔማ አላውቀውም፣ ጥሬ አላውቀውም።
ግን በጣም አሪፍ አሪፍ ዘፈኖች አይደል?
አንድ አልበም ይሆናሉ።
አዎ። አሁን ይሄኛው ደግሞ እንግዲህ ብዙ የተለፋበት አልበም ወጣ ዛሬ። በጣም ቆንጆ አልበም ነው። መጀመሪያ እንኳን ደስ አለ።
እሺ፣ እንኳን አብሮ ደስ አለን።
አዎ፣ ይሄ በጣም ትልቅ በጣም ጭንቀት እፎይ የምትልበት ቀን ይመስለኛል ዛሬ አይደል?
በጣም።
አዎ። መቼ ነበር መውጣት የነበረበት ይህ አልበም በአንተ እቅድ ቢሆን?
ከ2 ዓመት በፊት።
ምን አዘገየው እስካሁን?
ያው እንግዲህ እንደሚታወቀው አንድ ሰባት ዘፈኖች ለአልበሙ ብዬ ያዘጋጀኋቸው leak አድርገው ወጥተው ነበር ከስቱዲዮ፣ flash ጠፍቶብኝ ምናምን ከስቱዲዮ።
አይ ይሄ ስቱዲዮ ላይ ስትሰሩ ባላምባራስና የትግርኛው ዘፈን
ጥራት የለውም ግን።
ሌሎችም አዎ sample ኦች ናቸው።
ያኛውስ የተቀረጸው በቪዲዮ ያለው ስቱዲዮ ስትሰሩ ሶን ብላችሁ ነው ያወጣችሁት?
እሱማ ያ የአልበሙ promotion ነው።
ማስታወቂያ ነው።
ግን ሌላ ሰባት ዘፈኖች ነበሩ ሊወጡ የተዘጋጁ፣ ግን already sample ናቸው። Sample ኦቹ ናቸው የሰረቁት። Already የጨረስኳቸው አልነበሩም። ላወጣቸው የተዘጋጀው ሳይሆን ከዛ በፊት sample የምሰራው ነገር አለ እና እነሱ ሰባት ዘፈኖች ሲወጡ እንደገና እንደ አዲስ ገባው ማለት ነው። 2 ዓመት ፈጀብኝ እነሱን ለመተካት ሲባል። እንደውም በቃ ለበጎ ነው ብዬ የምለው፣ ለምን የተሻሉ number ኦች የተሻሉ idea ያላቸው ነገሮች መጡ። ስለዚህ I guess እግዚአብሔርም ለበጎ ብሎ ነው ያደረገው ነው የምለው።
አዎ በጣም ይገርማል። የት ጥለኸው ነው ፍላሹን?
አይ ከስቱዲዮ ነው የጠፋኝ flash። ብዙ ሰው ይመጣ እኔ ጋ፣ ብዙ ጀማሪዎችም ምናምን ነው የማሳትፈው። Even አልበሜ ላይ አዳዲስ ልጆች ናቸው፣ young ልጆች ናቸው።
አዎ አዎ
አዲስ energy፣ አዲስ idea ያላቸው ልጆች ነው ያሳተፍኩት።
አዎ
እና በዚህም መሀል የተለያዩ ደግሞ ሌሎች ልጆች እንችላለን ብለው የሚመጡ ስቱዲዮ chance ኡ ሰጣቸዋለሁ። የወደድኩት ነው እቀበላለሁ አለ ለዛ ያው anyways ብዙ ሰው እቀበላለሁ ስቱዲዮ ለማለት ፈልጌ ነው። እና በዛ መሀል flash ምናምን ጠፋ።
2 ዓመት
ምን ሆኑ ግን ዘፈኖቹ ሲወጡ?
ኢንተርኔት ላይ ያው በተለያየ picture በተለያየ ቪዲዮ footage ምናምን ነገር ሆኖ ወጡ።
ወጥቷል። ዩቲዩብ ላይ ምናምን አለ።
ብዙዎቹን አዘጓቸው። እንደገና ግን ያው አባሮች መጫወት ነው የሚሆነው በየደቂቃው ምናምን።
አንዱ ስታዘጋ አንዱ ይከፍታል እንደዚህ።
ከዛ ተኩት በቃ already ሰውም እንደወደዳችሁም ሳይ ተመልሼ ስቱዲዮ ገባውና ለምን አዲስ አልሰራም ብዬ በዚህ አጋጣሚ ለዚህ ነው
የቆየው 2 ዓመት።
ለበጎ ነው።
አዎ አሁን በጣም አሪፍ አሪፍ ዘፈኖች ናቸው ስሰማቸው ነበረ። አድማጮቻችንም በእርግጠኝነት እንደወደዷቸው ተስፋ እናደርጋለን። እሺ መቼ ነበር የመጀመሪያ ዘፈን የወጣው?
የመጀመሪያው single ጭራሽ ነው።
የመጀመሪያ የሰራው ጭራሽ ነው የመጀመሪያው?
7 ዓመት ይሆናል
ብቻ
ነው
የሚያልፈው ይመስለኛል እንደው
አይ 7 ዓመት ይመስላል ይሆናል።
2012
8 7 ዓመት።
7 ዓመት ይሆናል።
አዎ በጣም የተወደደ ዘፈን ነበረ። ከዛ በኋላ የሰራቸው ሁሉ በጣም ስኬታማ ሆኑ። በጣም የሚገርም የአድናቂዎች ስብስብም ነው ያገኘው። በጣም ከባድ ሰራዊት ነው ያለው።
የተለዩ ናቸው
አዎ በ social media ውም
አዎ
በጣም።
በኮንሰርት ቦታውም ስናየው ያለው ተወዳጅነት ምናምን በጣም አስገራሚ ነው።
በዚህ አጋጣሚ አድናቂዎችን በዚህ የተነሳ ላመሰግናቸው እወዳለሁ። ምንም ነገር ስለቅ በጣም promote ያደርጉኛል። ምንም ገና ለሚመጣውም ነገር ይሄንንም አልበም ራሱ በቃ በየቀኑ ቁጭ ብለው በደንብ ነው promote ያደረጉት።
አዎ
በጣም ወዳቸዋለሁ። በጣም አመሰግናለሁ።
አዎ ያስፈልጋል።
ግን እኔ ጥያቄ አለኝ። ምንድን ነው ግን በጣም ብዙ ሰዎች አልበም ራሱ ሰርተው እንደዚህ የማይደርሱበት ደረጃ ይኖራል እና አንዳንዶች ደግሞ በቃ በ single እንደዚህ በጣም viral ይሆናሉ ወይም በጣም hit ያደርጋሉ።
አዎ አዎ
መሰጠት ነው።
ጃኪም ግን በጣም የበዛ ነበር።
ጃኪ ደግሞ በተለይ ሴቶች በጣም እንደሚወዱት አይቻለው።
በጣም በጣም።
ስማቸውን የ social media ላይ ስማቸውን በጃኪ እያደረጉ የተነቀሱም ጭምር አይቻለው።
የተነቀሱ ድረስ?
አዎ፣ የተነቀሱ አይቻለው። ይሄ ሰላም የሚለው brand እንደ ልብስ አድርገው ምናምን ጃኪም በደንብ ይህንን በደንብ የምትሰራ ይመስለኛል።
ሰላም
የ branding ጉዳይ እንዴት ነው የአድናቆት ነገር በደንብ እየተሸከምከው ነው?
በጣም ማለት
በጣም አለ።
ከአቅም በላይ ይሆናል ግን።
አይ በጣም እየተሸከምኩት ነው አለ።
አይ አይደለም፣ ከአቅም በላይ አይደለም።
ተመችቶታል።
አይ እንትን እንደዛ አይነት እንትን ውስጥ አይደለም ያለሁት እኔ አሁን በጣም I mean በጣም መሸከም እችላለሁ። ለምን I don't know በምን እንትን ላስቀምጥልህ እንደምችል ራሴን ብዙ እንደ ታዋቂ ምናምን እንትን አላስቀምጠውም። ለዛም ይሆናል መሸከም የምችለው። ወይም ደግሞ እንደምታወቅም ህፃን እያለሁ አውቅ ነበር ገና 8 ዓመት እያለ። ስለዚህ አሁን ስታወቅ አልደነቀኝም። ለምን already በቃ ከዚህ vision ጋር ነው አብሬ ያደግኩትኝ እና ህጻናት ቲያትርን በምሰራ ጊዜ already በአድናቆትን በምን ለምጄዋለሁ ህጻን እያለሁ እና አጋጣሚ በቃ የሆነ አጋጣሚ የሆነ እንትን ስታገኝ ዝና
አዲስ አልሆነብህም። ድንገት የመጣ አይደለም።
የጠበቅከው ነገር ስለነበር።
ስታገኝ maybe ትደነግጥና ያን ነገር መቆጣጠር ያቅትሃል።
አዎ አዎ።
Maybe I don't know ሌላ ነገር ውስጥ ሌላ personality ልታመጣ ትችላለህ። እኔ ግን ከህፃንነቴም already አውቀው ነበር፣ እምነቱም ነበረኝ። ስለዚህ ይሄ ነገር happen ሲያደርግ of course አድናቂዎች በጣም አመሰግናለሁ፣ እግዚአብሔርን በደንብ አመሰግናለሁ። ግን የ attitude ችግር እንትን አያመጣብኝም፣ የባህሪ ለውጥ አያመጣብኝም። መሸከም እችላለሁ ልል ፈልጌ ነው።
እሱም አንድ ብቃት ነው የሚሆነው መያዝ መቻሉ ማለት ነው።
በጣም
ግን ከአድናቆት ጋር በተያያዘ በጣም የወጣ አሁን ንቅሳት ስትል ነበር የሆነ ልክ እንደዚህ አይነት የገጠመ ነገር አለ።
እንዴት ለምሳሌ?
የተለየ አድናቆት፣ የተለየ አድናቆት ወይ የተሰጠህ የነገሩ ወይ መጥተው ያሉ ነገር ወይ የሰጡ
አሁን ይሄ መነቀስ አሁን የተለየ አድናቆት ነው።
ነው መጀመሪያ አንዷ ልጅ እንደዚህ ልነቀሰው ምናምን አለችኝ።
ስጦታ
አትነቀሽ አልኳት። በልብሽ ውስጥ መነቀስ ትችላለሽ፣ ግዴታ እንደዚህ ተለቅ፣ ምክንያቱም ለወደፊቱ የሚያመጣባትን consequence ምናምን አስረዳዋት። ወይም ደግሞ ባትነግረኝ ይሻላል። ከዛ ከነገረች በኋላ እንደዚህ ስላት ተናደደች። ከዛ በነጋታው ልሄድ ነው ብላ ነው የነገረችኝ። ልነቀስ እንደዚህ እንደዚህ መምከር ያለብኝ ነገር መከርኩ። ምን በንቅሳት አድናቆትን ማየት አይደለም የምፈልገው። በጣም ወደውኝ ምናምን ሳይነቀሱኝ በጣም crazy fan ኦች አሉኝ። ንቅሳቱ ግን ቤተሰብ ላይ ለቤተሰብ ለእነሱም ቤተሰብ ለወደፊት ትዳር ምናምን የሚያመጣው ነገሮች አሉ።
ተጽዕኖ ይኖረዋል።
ምክንያቱም እኔ even ራሱ girlfriend ንም boyfriend ም መነቀስ ይከብዳል በአሁኑ ሰዓት።
አዎ፣ ኧረ በአሁኑ ሰዓት ብቻ ነው፣ ሁሌ ነው፣
ልክ ነው። ምንም ነገር
ቤተሰብ ግን ምናምን የማተካው ነገር ነው የቤተሰብ ነገር ከሆነ እሱን ጭራሽ አሁን በንዴት አምስት ቦታ ተነቅሰዋለች።
ሁሌም ቢሆን እውነት ነው፣ እውነት ነው።
እንዴ
ከዚህ
ኧረ እባክህ
አምስት ቦታ
ሀገር ነው ባህር ማዶ?
በንዴት ማለት ነው። ሁለተኛውን ደግማ አሳያለሁ ብላ እልህ ሆና ሆነና አንድ ቀን ምን አለች መሰለህ?
እንዴ እንዴ!
ይሄ maybe ላይባል ይችላል ግን ያለች ስለሚያስቀኝ ነው ሁሌ። አንድ ቀን አገኘችኝ እና እኔ mother ራሱ በጣም ነው የምትናደድብኝ አለችኝ። ለምን ምናምን ስላት እንዴ አንቺ ጃኪና አምስት ቦታ እንኳን ስትነቅ ምን አለ አንድ ቦታ እንኳን ብትነቀሽኝ አለችኝ። እንዴ ታዲያ ለምንድን ነው የማትነቀሽ? እንዴ እንዳንተ አልወዳትም አለችኝ።
እንዴ
ኦ
አይ ነው በቃ ይሄ crazy ነው ማለት አሁን ይሄን መስማት አልፈልግም።
ይህን ያህል አዎ።
ሁሉም ሰው እናቱን ከማንም በላይ ቢወድ ደስ ይለኛል። ግን ይሄን ያህል አልፎ የመጣ አድናቂ አለኝ።
አሁንም
በጣም የሚገርም
ያው ያስደነግጠኛል።
እንዳትጨምርበት ከአምስቱ
በልህ ጭራሽ አወራኸው፣ ቆይ አሳይሃለሁ ብላ።
10 እንዳታረገው።
እሺ ጃኪ ጎሲ አዲስ አልበሙን አውጥቷል።
እሺ
ከእሱ ጋር ነው እያወራን ያለ ነው። አንዳንድ ጥያቄዎች አሉን፣ ትንሽ ከበድ ከበድ የሚሉ አንድ ሶስት አራት ጥያቄዎች አሉ።
Okay
ለሱ ተዘጋጅና ባላምባራስ 14 ዘፈኖች ያሉት ነው። የትኛው ነው አንተ የበለጠ ቦታ የምትሰጠው ዘፈን? ሁሉንም ትወዳለህ በእርግጠኝነት፣ በኋላ ላይ እንሰማዋለን። ግን በቃ ሰዎች ቀድሞ ሊሰሙት ይገባል፣ ሊረዱት ይገባል ሀሳቡን የምትለው?
በጣም ከባድ ነው። አንድ ብዬ maybe ከሶስትም በላይ ሊሆንብኝ ይችላል።
አንዱን ብቻ።
እንዲደመጥ እየጠየቀኝ አይደለም።
እንሰማዋለን መጨረሻ ላይ። እሺ፣ ወይም ችግር የለም
Just
ግን ለአንተ ልዩ ቦታ ያለው ዘፈን?
እንዲሁ ለራስህ። እሺ።
okay
ባላምባራስ፣ አሮዲዮን፣ ቀዳማዊት፣ አምናለሁ፣ እንዳሞራው፣ ህልማየሁ፣ የኖህ ዘመን፣ ህያው፣ እንደገና፣ የአደሚቲያ፣ አይ ጊዜ፣ ኖረሻል እንዴ፣ ክጽበዬ፣ እንደቀላል።
ሁሉም።
አይ አንድ አንድ።
አይከብደኛል። ለምን ሁሉ ጊዜ perfect፣ በጣም perfectionist ነኝ። ሁሉንም በጣም ካልጠገብኩኝ ማውጣት አልችልም ዘፈን። ለዚህ ነው ረጅም የሚፈጅብኝ። ስለዚህ ሁሉንም በሚፈለገው ነገር እስከሰራው ድረስ አማርጥ ይሄን ብትለኝ ያኛው ያልወደድኩት አለ ማለት የተጠራጠርኩት አለ ማለት ነው።
አይ ምናልባት እኮ ስትጽፈው ወይ ስትሰራው በቃ ልዩ ስሜት ሰጥቶህ የሰራኸው ነው እንጂ ሁሉም አሪፍ ሆነው ነው የሚወጡት። በእርግጥ ብዙ አትጨነቅበት። በቃ ወይ በኋላ
አዎ፣ አይ እንደዚህ ብል ለመሰለ ብዙ ናቸው።
እሺ።
አንድ ብቻ ሊሆን አይችልም።
ቶሽ ችግር የለም።
የፍቅርን ብለሽ ብትጠይቂኝ የፍቅር ዘፈን ሌላ ልመርጥ እችላለሁ።
ዘርፉ ብዙ ነው።
ከሀገር ዘፈን እዚህ ውስጥ ሌላ ልመርጥ እችላለሁ።
እሺ።
በ idea ም ዙሪያ የሰራ ናቸው አሉ ለየራሳቸው የምሰጣቸው።
እሺ፣ ኑሮ እዚህ ነው ጃኪ? ኢትዮጵያ ውስጥ ነው የምትኖረው ውጭ ነው የምትኖረው?
አይ ገና ነው፣ ውጭ ነው የምኖረው አሁን።
የት ነው የምትኖረው?
Officially ገና move አላረኩም እዚህ።
የት ሀገር ነው የምትኖረው?
ሆላንድ ነው።
ሆላንድ ነው የምትኖረው። ስለዚህ መቼ ወደዚህ ልትመጣ አሰብክ ታዲያ?
በቃ አሁን ያው ቀስ እያልኩ እየገባሁ ነው። ግን አሁን አልበሙን ለመስራት ስል almost 3 አመት ሆነኝ እዚህ አልወጣሁም።
ሆላንድ ዜግነት አለ? እንደዚህ አይነት process ነበረ ወይንስ ሆላንድ ዜጋ ነው?
አዎ።
እሺ፣ በዓልስ እንዴት ነው ነገ?
በዓል ያው ደስ ብሎኛል።
እንዴት ነው የምታሳልፈው?
ዛሬ ደግሞ መውጣቱ አልበሙ ዛሬ ነው
አዎ
ይበልጥ ደስ
ሌላ በዓል
የወለድኩትኝ።
አዎ።
ደስ ብሎኛል። ደግሞ የኢትዮጵያ ሕዝብ ደግሞ ሰምቶትኝ እንደሚወዱ ተስፋ አደርጋለሁ። ደስ የሚል ነገር ነው። ከአዲስ አልበም ጋር ከራሴ አልበም ጋር ጥሩ ነገር አሳልፋለሁ እንግዲህ በዓሉ።
በጣም ደስ ይላል። ኮንሰርትም ይኖራል መቼስ አይደል? መቼ ታስባል?
አዎ ያው ወጥቶ ከተደመጠ በኋላ ቀኑን ተስተካክሎ ምናምን venue ምናምን ተይዞ ያ አራት ኮንሰርት አለ።
አራት ኮንሰርት አዲስ አበባና ክልሎች ላይ ማለት ነው።
አዎ
የቪዲዮ ሲኖራል ክሊፕ ትሰራለህ?
አዎ አሁን ትንሽ ድካም ላይ ስለሆንኩኝ አንድ ሳምንት እረፍት እፈልጋለሁ። ከዛ በኋላ እንጀምራለን።
Okay። ስለዚህ ቪዲዮ ስንት ዘፈን?
ስድስት።
ስድስት ዘፈን። ጥሩ ሞራል ላይ ነው ያለው ማለት ነው። ከዚህ በፊት አሪፍ አሪፍ ቪዲዮዎችም ሰርተሃል። ዩቲዩብ ላይም በጣም ብዙ ቪዲዮቸው ከሚታዩ ድምፃውያን መካከል ነው ጃኪ። እሺ፣ ሌላ ጥያቄ ቅድም ጎስሽንም ስንጠይቀው ነበረ። በነገራችን ላይ አሁን እዚሁ ስቱዲዮ ከጃኪ ጋር ጎሳዬና ጃኪ ሲገናኙ ከረዥም ጊዜ በኋላ ነው የተገናኙትና ጎሳዬም ራሱ በጣም ነበር surprised የሆነው። ያው ሆን ብሎ ተደብቆ መሰለኝ እንዳያየው ጃኪ። ከስንት ጊዜ በኋላ ተገናኛችሁ?
አመታት ይሆናቸዋል።
ብዙ ጊዜ ሆነ። እሺ፣ ከማን ጋር መጣመር ትፈልጋለህ ለሙዚቃ?
ከጎሳዬ ጋር።
እዚህ አሁን ስላገኘ
እዚሁ
አይደለ ሁሌ ነው የምልህ፣ ማለት inspire አድርጎኛል በጣም በስራዬ ላይ በብዙ ነገር ማለት ነው። በጣም inspire ያደርገኛል። በጣም ድምፁን ወደዋለሁ። የመጀመሪያው even ጨራሽ መውደድሽ ብዙ ሰው እንደውም ከእሱ ድምጽ ጋር ያመሳስለኝ ነበር።
መሳሰል
አለም ወደ እሱ ይሄዳል ስለምወደው ነው። Plus ደግሞ ሙዚቃውን የሰራልኝ አማኑኤል ይልማ ነው። በቃ እንደ ጎሳ የሆነ ነገር ምናምን ስለው ወደ እሱ ወሰድ አድርጎ ሰራልኝና ከዛ ማወቅ ይቻላል እንደምወደው ማለት ነው።
ወሰድ ያደርገዋል።
እና በጣም ደስ ይላል። እሺ፣ ሁለት ጥያቄዎች ናቸው የቀሩን። ከዛ በኋላ መልካም በዓል ብለን ሙዚቃ ሰምተን እንለያያለን ማለት ነው።
ውሃ ሳሰጡኝ።
ይሰጣል። ይሄ ጥያቄዎቹ ውሃ ውሃ የሚያስብሉ አይደሉም በእርግጥ። እሺ፣ ፍቅረኛ አለህ?
ያልተነቀሰች አይ የለኝም፣ ገና ገና የለኝም፣ ግን እያሰብኩ ነው።
የለህም? ማለት በሀሳብ ነው የሚመጣው?
አሁን
በእቅድ ነው
እንዴት?
እያሰብኩ ነው ስትል
እያሰብክ ነው ማለት እቅድ አውጥተሃል? በቀጣይ ወራት ይዛለሁ ፍቅረኛ ብለህ ነው ወይስ ያሰብካት አለች?
ያሰብኳት ልጅ አለች።
ያሰብካት ልጅ አለች።
ያሰብኳት ልጅ አለች። አዎ በጣም።
በጣም አሪፍ።
አሃ፣ ስለዚህ አልተነጋገራችሁም አልተዋወቃችሁም ነው ወይስ ማለት በሀሳብ ብቻ እንዴት ሆነ አብራችሁ ከሆናችሁ ብዬ ነው።
መንገድ ላይ ናት።
እየሰማች ይሆናል። ለምን ታስፎግረኛለህ?
መንገድ ላይ ሊሆን ይችላል። አንተ ምን ሆነህ ነው?
አይ ያሰብኩት ሰው አለ፣ አልዋሽም።
እሺ፣ ፍቅር ይዞ ነው ማለት ነው ከእሷ ጋር።
Serious ማለት ወድጃታለሁ ብዬ እላለሁ።
አሃ
ተው እንጂ።
የፍቅር ክሊኒክ
እሺ
ግን አሁን
ያስፈልገዋል።
እሺ፣
ያው ጊዜ ያስፈልጋል ለ relationship ምናምን serious መሆን አለብህ።
እሷ ግን ታውቃለች እንደዚህ ፍላጎት እንዳለ?
አይ እንተዋወቃለን፣ እንደዋወላለን፣ እናወራለን እኮ ግን ያው
አሃ
ስለዚህ ጊዜው ነው የጠፋው አሁን።
አዎ እስካሁን አልበሙ ላይ ነበርኩኝ። So ካሁን በኋላ በ tour ምናምን busy ልሆን እችላለሁ። ግን ያ ሁሉ ነገር ተስተካክሎ understand ተደራርገን የሆነ ነገር መፈጠር ከቻለ
ያሰብካታለች።
ካልሆነም ደግሞ መጠበቅ።
እረፍት በኋላ
እሺ፣ ችግር የለም።
በራሱ ጊዜ ይመጣል።
ይመጣ። በጣም ደስ ይላል። ስለዚህ ፍቅረኛ የለውም ጃኪ ጎሲ። ጥሩ ዜና ነው ለብዙ ሴት አድናቂዎቹ ማለት ነው።
በሚለው ለጊዜው
ይሄ ጥሩ ዜና ነው። መጥፎ ዜና ደግሞ ያሰባት ደግሞ አለች። በጣም ያሳዝናል ይሄኛው።
አስወጣኝ አንተ።
እሺ፣ የመጨረሻ ጥያቄ በጣም ከጃኪ ጋር የተያዘ አነጋጋሪው ጉዳይ የጸጉርህ ነገር ነው። እኔም ብዙ ጊዜ ሻሸፍነህ እንደዚህ ነው ሳይህ የነበረው። አልበምህ ላይም አሁን ደግሞ በጣም የጎፈረ ጸጉር ይታያል። በፊት እንደዚህ ነበር ጸጉርህ ነው ብዙ ሰዎች ይጠይቃሉ። ነው አስተክሎት ነው ይላሉ። እንደዚህ ብዙ ነገር ይወራል።
ያ አሁን ለምሳሌ አንተን በምን መልስልህ? አሁን ጸጉር አለ የለም?
የኔ ይሄ የምታየው ነው፣ አስተክዬበት ነው።
ነው ይባላል። አይ አይደለም፣ ጥያቄ ነው። ምንድን ነው ይባላል ያንተ?
የኔ አለኝ እንደው በስሱም ቢሆን።
እሺ፣ በስሱ እንዳለና እንደሌለ በምን ነው ሰው የሚያውቀው?
ያየኛል።
እኔን በምን አይቶት ነው ጸጉር ሁል ጊዜ ኮፍያ የሚያደርገው ከተባለ በምን አይቶ እንደሌለኝ ሲያወቀው?
እኮ ጥያቄ እኮ ነው። እኔ አሁን አላውቅም።
ጥያቄውን በጥያቄ ነው የመለስኩልህ።
አዎ እኮ።
ማህበራዊ ሚዲያ ላይ አንድ የወጣ ፎቶ
ፎቶ ነበር፣ እሱ ነው።
እኮ እሱ ደግሞ
የወጣ ፎቶ አለ እንዴ?
አዎ፣ እሱ ፎቶ ነበረ።
አዎ፣ እሱ ፎቶ ያው edit የተደረገ ፎቶ ነው። ፎቶም ራሱ fan ኦቼ ያውቁታል፣ ግን አብዛኛውን ሰው የማያውቀው ሰው ነው እንደዛ እንትን ይችላል እንጂ ፎቶማ edit በማድረግ አንተን ለአንተ ጸጉር አደርግልሃለሁ
አሁን ይደረጋል። አይ ደግሞ አሁን እስቲ አንዴ ቆይ
ግን ልምድ
ጸጉሩ እኮ ይታያል እኮ አሁን የሱ ያለው።
ጃኪ አንዴ ጸጉሩን አንዴ ያሳይ። አዎ፣ ግን ይሄ ምንም የተተከለ አልመሰለኝ። በጣም በደንብ የጎፈረ ጸጉር ነው።
አይ እንደውም እንደዚህ ለቅቄ ደግሞ ውይ ኮፍያውን አድርገው ደግሞ የሚሉም አሉ።
አፍሮ ነው እንደውም የሚመስለው። አሃ።
ኮፍያው ደግሞ ይሻላል የሚልም አለ። መጀመሪያ ለምንድን ነው ኮፍያ ያለው እና የሆነ ነገር ስታደርግ maybe ደግሞ ትንሽ ቆይቶ ጺምህንም አስተክለ ነው ይላሉ።
ስለዚህ style ነው ማለት ነው።
ከልጅነቴም ጀምሮ ነው እንደዚህ በቃ ቱፓክን በጣም ወደው ነበር እና የእሱን style እንደዚህ round ኮፍያ ከእሱ ነው የለመድኩት። ከዛ ሻሽ እንደዚህ ያደርጋል። ትምህርት ቤትም ራሱ ሲሄድ እዛ ህፃን እያለሁ እንደዚህ ነበር። በዛው ለመደብኝ።
Dread ም ነህ ኋላ።
ተቆርጬዋለሁ።
አሁን
Dread ነበረ።
አሁን እንደዛም ነበረ። ስለዚህ የጸጉርህ የተተከለ የለውም፣ መላጣም አይደለውም።
አብረን እናስመረምረዋለን።
Style ኡ ነው
አብረን እናስመረምረዋለን።
ኧረ ለምን
እዛ ድረስ አንሄድም።
ሆዲ ቪዲዮ
ግን ብዙ እንደዚህ ስለ ቶራ
አይ ቅድምም ሰይፉ እየጠየቀኝ ነበር በዚህ ዙሪያ እንደዚህ እንደናንተ እያወራ ነበር። አይ ጥሩ ነው፣ ለአንተም ጸጉር አድርጌ ፎቶ edit አደርግልሃለሁ አልኩት።
ይቻላል። እንደዛ እኮ ቀላል።
ማንም ሰው ፍልፍሉ ኦባማን ሲጨብጥ ፎቶ አለ።
አዎ፣ እሱማ
እሱማ ምንም ቀላል ነው እኮ አሁን።
Even edit የተደረገው የተለቀቀው ፎቶ በሰዓቱ ከሾው Entertainment ጋር በጣም ትልቅ ችግር ነበረን በኮንሰርት ዙሪያ እዛ ጋር እና በቃ ልክ East Coast እና West Coast እንደሚባለው ከባድ ችግር ነበር የፈጠረው። የኔ fan ኦች ከእሱ group ጋር በጣም እንትን ነበረ እና ከእነሱ group ነው ያ ነገር የተለቀቀው። ኮፍያ የሚያደርገው ጃኪ ሁሌ ጸጉር ሰሪ ነው ምናምን ብለው ያንን የድሮ ፎቶዬን edit አድርገው ሰው ስለማያውቀው ያንን ፎቶ ማለት ነው። ከዛ ያንን ለቀቁትኝ። ያው ያንን ፎቶ የማያውቀውና ደግሞ ያው ብዙም ስለ social media ብዙም እንትን የማይል ሰው የተሰጠውን ነገር ነው የሚያምነው ሰው።
ለእሱ ግን መልስ ሰጠ ፎቶ ሲለቀቅ ወይስ ዝም አልክ?
አልሰጠውም፣ አልሰጠውም።
ያው መልስ ሰጠ እኮ በአልበሙ ላይ።
መልሴ አዲስ አዲስ
አልበሙ ላይ ጄሰን ድሩሎን ነው የሚመስለው እያልክ ነበር እንደው እኔና ትናንት።
ታዲያ። አዎ፣ ስለዚህ እናመሰግናለን ለቆይታችን። ጃኪ ጎሲ በጉጉት ሲጠበቅ የነበር የመጀመሪያ አልበሙን ገበያ ላይ አውሏል። ባላምባራስ የተሰኘ ርዕስ አለው። 14 ዘፈኖች ያሉት አልበም ነው። ብዙ ባለሙያዎች በግጥም በዜማ ተሳትፎበታል። ዜማም ሰርተሃል። ግጥም ነው ዜማ ሰርተሃል እኮ አይቻልም።
ግጥም ዜማ ማለት
ግጥም ዜማም ሰርተሃል። አዎ። ስለዚህ አንተም በዚሁ ተሳትፈበታል። በጣም ብዙ ባለሙያዎች ናቸው የተሳተፉበት። ደግሞም አሪፍ አልበም ነው ጃኪ።
Thank you, thank you.
አዎ፣ ምንም ይሄ በኩራት መመስከር ይቻላል፣ እኔ ከሰማሁት አንጻር ማለት ነው።
የትኛውን ቁጥር ወደድከው አንተ?
እኔ የትኛውን ወደድኩ መሰለህ?
አንተ ቸኮልክ ለመምረጥ አ?
አዎ፣ አየ ጊዜን በጣም ብዙ ጊዜ ደጋግሜ ሰምቼዋለሁ። ትግርኛውን በጣም ብዙ ጊዜ ሰምቼዋለሁ፣ ወድጄዋለሁ። እነዛ የወጡት ቪዲዮዎች፣ የወጣው ቪዲዮ ያ ማስታወቂያው ባላምባራስና ትግርኛውን ስትዘፍኑ እሱን ራሱ ብዙ ጊዜ ሰምቼዋለሁ ከዩቲዩብ ላይ ማለት ነው። ዘፈኖቹ በጣም ደስ ስለሚሉ።
Promotion already ከ2 ዓመት በፊት ነው የለቀቅነው።
ግን ለምን አወጣችሁት እሱን? አሁን እንደዚህ አይነት ብዙ ያደረገ ሰው አላየሁም። እንደዚህ የደፈረ ሰው ማለት ነው። ይሰረቃለሁ ብሎ ያስባል እንደዚህ።
አይ በዛ ሰዓት ሊወጣ ready ነበረ። በዛ ሰዓት እሱ እንደለቀቀ ነው የተሰረቀው።
ከዛ በኋላ ተመልሰን ስቱዲዮ ገባን።
ወዲያ ይወጣል ብላችሁ ስለነበረ ነው። ለማንኛውም ባላምባራስም በጣም የወደድኩት ዘፈን ነው። ብዙዎቹ በጣም አሪፍ አሪፍ ናቸው። ስለዚህ አንድ ሙዚቃ እንስማና እንሰናበታለን ማለት ነው። የትኛው ይሁን?
አይ ጊዜ።
በጣም ደስ ይለኛል። አይ ጊዜ በጣም አሪፍ ዘፈን ነው። ሌላ የምትለው ነገር አለ? እኛ መጠየቅ ኖሮብን ያልጠየቅ ነው?
እንጃ።
የጸጉሩ ነበር ተጠይቋል።
ሌላ መጨመር ይቻላል። የመጨረሻ ጥያቄ ካላችሁ፣ ከሌለ
ከጥያቄው ከባድ ነው ቢቀርብ ይሻላል።
መላው ለኢትዮጵያ ሕዝብ እንደገና በቃ መልካም በዓል ይሁንላችሁ። እወዳችኋለሁ። አመሰግናለሁ።